ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
معالم الهدى ومصابيح الدجى والتابعين ومن تبعهم بإحسان وسار على نهجه واقتدى، وبعد، السلام عليكم ورحمة الله وبركاته. الحمد لله رب العالمين። እንግዲህ አላህ ስብሓነ ወተዓላ ወፍቆን በዚህ ተከበረ ቦታ ላይ ይህንን ምናልባት አሳሳቢ አሀም ተብሎ ከሚባሉት ጉዳዮች ውስጥ እንድናነሳ እድሉን የወፈቀን ጌታ፣ ሁላችንም ምናልባት እዚህ ቦታ ላይ ሲነገር የተወሰነ ፊአን ትኩረት አድርጎ፣ የተወሰነ ግለሰቦችን ትኩረት ሰጥቶ፣ የተወሰነ አካልን አመላክቶ የሚሰጥ መልእክትም ትምህርትም የለም። ሁልጊዜ ትምህርቶች ቁርአን ሲወርድ ለኛ፣ ሐዲስ ረሱል አሚን ስ ሰለም ሲመጣ ለእኛ ለማስተማር ነው። እኛን ሊያናግር፣ የእኛን ማንነት ሊፈትሽ፣ ቆም ብለን እኛ ያለንበትን ተጨባጭ ልናይና ልንመለከትበት የሚችል መልእክት ነው የሚመጣው። ከዚህ አንጻር ነው ሁላችንም የሚነገሩት ነገሮች ሁሉ እያንዳንዳችን በህይወታችን ላይ እኔ ከዚህ ሲፋ፣ ከዚህ ገጽታ፣ ከዚህ ባህሪ፣ ከዚህ ማንነት ውስጥ የት ነው ያለሁት? ሐቂቃ ኢስላም በሚፈልገው፣ ነቢዩ ስ ሰለም ባስተማሩትና ባመላከቱት ነህጅ ውስጥ፣ መንገድና ጎዳና ውስጥ እየኖርኩ ነው የሚለውን ጥያቄ ራሱን ሊጠይቅ፣ ራሳችን ልንጠይቅ ግድ ነው። ከዚህም አንጻር ነው እንግዲህ ዛሬ ምናልባት ይሄ ኸጡራ በጣም አሸድ ከሆኑት ኹጡራ፣ አደገኛ ከሆኑት አሕዋሎች ውስጥ፣ በኡማ ውስጥ የተከሰቱ ከሚገኙት ባህሪያቶች ውስጥ አስከፊ የሆነውን ገጽታ ልንዳስስ ግድ የሚለን። እንግዲህ አላህ ስብሓነ ወተዓላ ኢባዳዎችን እንግዲህ በሁለት ይከፍላቸዋል። በሁለት ሲከፍላቸው አንደኛው አዕማል ቁሉብ፣ የልብ የሚሰራ ስራ ወይም በልብ የሚተገበር ተግባር ሲሆን፣ ሁለተኛው አዕማሉ ልበደን ወልጀዋርሕ፣ በውጫዊ አካላታችን ሊፈጸም የሚችሉ ተግባራቶች ኢባዳዎች ነው። ነቢያዊ ስ ሰለም መልእክትንም ሆነ የቁርአን ሪሳላውን ብንመለከተው አዕማል አልቁሉብ ላይ አዕዘም ምን አልአዕማል አልአብዳን፣ ከውጫዊ አካላት ከሚሰሩ ተግባራቶች በልብ የሚሰሩ ስራዎች ትልቅ ቦታ እንዳላቸው ያመላክታሉ። ለዚህም ነው በነቢያዊ ሰለዋቱ ዐለይሂ ወሰለም ሐዲስ አንደበትና ቃል እንደተወሳው ፊ ሰሒህ በተዘገበው መልእክታቸው ላይ ረሱሉል አሚን ሰለዋቱ ዐለይሂ ወሰለም ሰብዓቱ ዩظልሁም ላሁ ፊ ظል የውመ ላ ظለ ኢላ ظለህ በሚለው ሐዲሳቸው ላይ ከቆጠሯቸው ፊአዎች ውስጥ፣ እነዛ ሰባት ጀነት ይገባሉ ተብለው ከሚታሰቡት ግሩፖች ውስጥ ከቆጠሯቸው ውስጥ አንደኛው ረጁላን ተሐባኒ ፊላህ፣ ለአላህ ሲሉ የተዋደዱ የተቀራረቡ ወንድማማቾች። በምንድን ነው ይሄ ስራ የሚሰራው? ከልብ ጋር የተያያዘ ጉዳይ ነው። ሁለተኛ ረጁሉን ቀልቡሁ ሙዓለቁን ቢልመሳጅድ፣ ልቦቻቸው በመስጂድ የተንጠለጠሉ ሰዎች። ወረጁሉን ዘከረ ላሁ ኻሊያን ፈፋضት ዓይናህ፣ ብቻውን ተቀምጦ መስጂድም ውስጥ ሊሆን ይችላል። ቅድም ኡስታዝ ጀዛከላሁ ኸይር እንዳስታወሰን ዚክር እያደረገ፣ አላህን እያስታወሰ፣ ተኸሊ ሆኖ ከሰዎች ርቆ፣ ከሰዎች እይታ ተደብቆ፣ ምናልባት ያኒ ንስፈ ለይል ላይ ሊሆን ይችላል። ወይም ደግሞ ብቻውን ባለበት ቦታ ላይ አላህን አስታውሶ፣ የአላህን ዐዘማ፣ የአላህን ጀላላ፣ የአላህን ልቅና አስታውሶ የሚያለቅስ ሰው አስቡት። ይሄ ኢማን ከባድ ነው። በሀያታችን ውስጥ ያጣነው፣ በሀያታችን ውስጥ የጎደሉን ከሚባሉት ነገሮች ውስጥ እነዚህ ነገሮች ናቸው። ይህ ገጽታ ነው። እኛ ልብ ውስጥ የልብ መድረቆች እየተከሰቱ ሰው በወንጀሉ ማልቀስ፣ ሱብሓነላህ፣ እድለኛ ሰው ነው። ምናልባት ብዙ ነገር አምልጦን፣ ብዙ ነገር ጎሎብን፣ በዱንያ ሀያት ላይ ብዙ ነገር ተጨናንቀን ብዙ ነገሮች የሚያስለቅሱን ጉዳዮች አሉ። ማን ነው ግን አኸራ አሳስቦት ያለቀሰ? ማን ነው ግን አላህ ጋር የሚያደርገው ውቁፍ አሳስቦት ያለቀሰ? ማን ነው ነገ ጠዋት ቀብር ላይ የሚጠብቀው አሕዋልና ሁኔታ አሳስቦት ያለቀሰ? ወይም ደግሞ እንቅልፍ የነሳው ሰው? አንድ ሌሊት የዱንያ ሐምና ገም እንቅልፍ ነስቶኝ ያውቃል። በዱንያ ጭንቀት እንቅልፍ አጥቼ ሌሊቱን አድር ይሆናል። Final exam የፈተና ጊዜ፣ መጨረሻ የፈተና ጊዜ ደርሶ እንቅልፍ አጥቼ ሌሊቱን ቸክዬ ላድር እችላለሁ። ማን ነው ግን ወንጀሉ ሌሊት የቀሰቀሰው? ያጠፋው ጥፋት፣ አላህ ጋር ያደረገው ግንኙነት መበላሸት አሳስቦት ሌሊት የቆመ ሰው ከመካከላችን? እንደዚህ አይነት ገጽታዎች እነዚህ አዕማል አልቁሉብ የልብ መስተካከል ጋር ተያይዘው የሚሄዱ ናቸው፣ የልብ ስራዎች ጋርና ለዚህ ነው ረሱል አሚን ሰለላሁ ዐለይሂ ወሰለም ዓይናን ለን ተመሰሁመ ናር፣ ሁለት አይኖችን የጀሃነም እሳት አያገኛቸውም ካሏቸው አንዱ አላህ ስብሓነሁ ወተዓላ እንግዲህ ያንን እሳት እንዳይደርስበት ከሚያደርጋቸው ሰዎች ውስጥ ማን ነው? ዓይኑን በከት ሚን ኸሽየቲላህ፣ አላህን ፈርታ ያለቀሰች አይን ይላሉ ረሱሉል አሚን ሰለላሁ ዐለይሂ ወሰለም። እቺ አይን የጀሃነም እሳት ፍጹም አትቀርባትም።
ፍጹም አትደርስባትም፣ ፍጹም አትጠጋትም። إذن ስንመለከታቸው ብዙ ጊዜ አላህ ስብሓነ ወተዓላ ትኩረት ሰጥቶት የሰው ልጅን ሐያት አስተካክለው መጨረሻውን አሳምረው አላህ ጋር ያለውን ግንኙነት ወሳኝ የሚያደርጉለት ጉዞዎች በልብ የሚሰሩ ዒባዳዎች ናቸው። ለዚህ ነው ረሱል አሚን ስ ሰለም ሰባት ከጠቀሷቸው ያኒ የጀነት ሚፍታህ ይሆናሉ ተብሎ ከሚታሰቡት፣ የውመል ቂያማ በዛ በጭንቅ ሰዓት ላይ የሰው ልጆችን ከጭንቅ የሚጠብቁትና የሚያድኑት ወይም ደግሞ ያ ሁሉ ሰው ሲጨነቅ በዛ ቃጠሎ ሲቃጠል በአርሽ ጥላ ስር እንዲጠለል የሚያደርጉት ተግባራቶች እነዚህ ናቸው ይላል ረሱል ሰለም። እነዚህ ምንድን ናቸው? أعمال القلوب፣ የልብ ተግባራቶች ናቸው። وكذلك خطايا القلوب قد تهلك العبد وتخفضه أسفل السافلين። ብዙ ጊዜም ደግሞ ልክ የአዕማል القلوብ በልብ የሚሰሩ ተግባራቶች የሰው ልጆችን ደረጃ ከፍ አድርገው ነገ ጠዋት ከዛ ከጭንቅና ከመከራ እንደሚጠብቁት ሁሉ የልብ ስህተት ደግሞ የሰው ልጅን መጨረሻውን ሊያጠፋበት ሊያበላሽበት ይችላል። የዚች የልብ መበላሸት የሰው ልጆችን ማንነት ሊያናጋ ይችላል። አላህ ጋር ያለውን ግንኙነት ሙሉ ለሙሉ ሊያጠፋበት ይችላል። ለዚህም ወላሂ ረሱል አሚን አሁንም በሶሒህ በዘገቡት አንድ ሐዲስ ላይ፣ አቡ ሁረይራ ሐዲስ ላይ ማየት፣ ثلاثة تسعر عليهم النار ካሏቸው፣ ሶስት ጀሃነም ከምትቀጣጠልባቸው ሰዎች ብለው የጠቀሷቸው ረሱል አሚን፣ ጀሃነም መጀመሪያ ተከፍታ የጀሃነም ማቀጣጠያ የሚሆኑ ሶስት ግሩፖች አሉ ካሏቸው አንዱ ማን ነው? حافظ القرآن عالما بكتابه፣ የአላህን ኪታብ የሐፈዘ፣ በአእምሮ በቃሉ ያጠና፣ ዒልም የሰጠው አስተማሪ፣ ሰዎችን የሚያቀራ ሰው የመጀመሪያው ሰው ይሄ ነው አሉ ረሱል አሚን ሰለም። فكروا يا إخوة الإيمان፣ ጉዳዩ ከምን ጋር ስለተያዘ ከዒልም ጋር ብቻ አይደለም። ለዚህ ነው አንዱ ዓሊም መጥተው ጠየቋቸው ይባላል። يا شيخ، فلان ابن فلان حفظ البخاري كله፣ እከሌ እከሌ እኮ የተባለው ሰው ቡኻሪን ሙሉ ለሙሉ ሐፈዘው አሏቸው አሉ። مع العمل أو إما بلا عمل አሉ። ከስራው ጋር ነው የሐፈዘው ወይስ ከስራ ውጭ አሉ ሰውየው ሸኽየው። ከስራ ጋር ከሆነ فقد أحسن፣ በእርግጥ አሳምሯል፣ ዋጋውንም ደረጃውንም ከፍ አድርጓል። إذا كان بلا عمل ወይም ደግሞ ከስራ ውጭ ከሆነ ግን ኪታቡን ብቻ የተሸከመውና የያዘው فزاد في مكتبة شيء፣ library ውስጥ ቡኻሪ ያለ እዚህ መስጊድ ውስጥ ቡኻሪ ተቀምጦ ሌላ ቡኻሪ እንደማስቀመጥ ነው የሚቆጠረው፣ አይጠቅምም። ስለዚህም ነው ረሱል ዐለይሂ ሰለም ዓሊምና ሓፍዝ አልቁርአን የመጀመሪያ ተጠያቂ ናቸው يوم القيامة أمام الله سبحانه وتعالى። አላህ ቁርአን የማሐፈዝ እድል ሰጥቼህ፣ እውቀትን የማግኘት እድል ሰጥቼህ ነበር፣ ምን ተጠቀምክበት ብሎ ሲጠይቃቸው ጌታዬ ሐፍዤ ሰዎችን ሳቀራበት፣ ሳስተምርበት፣ ሳሰግድበት፣ ስወዳደርበት إلى آخر حد፣ ወይም ደግሞ ዒልም ይዤ ሰዎችን መድረክ ላይ ሳናግርበት፣ ሳቀራበት፣ ስቀራበት ኖርክ። كذبت يا عبدي ነው የሚለው አላህ سبحانه وتعالى። ዋሸህ ባሪያዬ፣ ቁርአኑን ስትሐፍዝ የነበረው እከሌ ሓፊዙ ብለው ሰዎች እንዲያደንቁ እንዲያመሰግኑ ነበር። እከሌ ዳኢው እንዴት አይነት ተናጋሪው እንዴት አይነት ዓሊም ነው ብለው ሰዎች ክብርና ምስጋና እንዲያጎናጽፉ ነበር። በዱንያ ላይ ከሰዎች ጀዛህን ተቀብለሃል። የኔ ጀዛ ግን ምንድን ነው ይላል خالق الكون سبحانه وتعالى። ያለ ታይታ የሰራኸው ስራ ላይ ውጭ የሆነ ተግባር ከሰዎች ዋጋ አግኝተህለታል። እኔ ጋር ግን ያንተ ጀዛ ጀሃነም ነው ይላል አላህ سبحانه وتعالى። فكروا يا إخوان፣ ይህ በጣም خطورة ነው። ይህ ማለት ጥንቃቄ እንድናደርግለት ነው። እያንዳንዷን ነገር ሀያታችን ጋር ቀልብ ጋር ካልተገናኘች ውጩ በአብዳን ብቻ መያዙ በውጭ አካል መገለጹ ሀያታችን ሊያጠፋብን ይችላል። ሁለተኛውም ሶስተኛውም እንደዛው ናቸው። ገንዘብ ሰጥቶት ሰደቃ የሚያበዛ፣ መስጊድ የሚሰራ፣ የተለያዩ ኸይራቶች የሚተገብርን ሰው አላህ ይጠይቀዋል። ይህን ኒዕማ የሰጠውን ጸጋ፣ ጌታዬ እኔማ ገንዘብ ይዤ ኸይር በሮቹን ሁሉ ስቆረቁር፣ የኸይር በሮቹን ሁሉ ሳንኳኳ ነበር። كذبت يا عبدي፣ ዋሸህ ባሪያዬ፣ ያን ስታደርግ የነበረው እኮ እከሌ ጀዋድ ቸር ነው ለጋስ ሰው ነው እንድትባል ነው። እኔም ፈርተህ አልነበረም የሰጠኸው። ይሄ ነው ጥንቃቄ ይፈልጋል። ሙጃሂድ في سبيل الله በሶስተኛ ደረጃ ሀያቱን ለአላህ የሰጠ ሰው። ተመልከቱ ኢኽዋን፣ ሀያትን ከመስጠት በላይ ምን ልታደርግ ትችላለህ? ነገር ግን አላህ سبحانه وتعالى قاتلت لأنك يقال لك جريء፣ የተዋጋኸው እከሌ ጀግና ብለው ሰዎች እንዲያደንቁህ ነበር እንጂ የኔን ትእዛዝ لإعلاء كلمة الله هي العليا፣ የአላህ ቃል የበላይ ሁና እንድትደራደር አልነበረም ያደረግከው። خسارة። እንግዲህ ይሄ خطيئة القلوب የልብ ስህተት የልብ አደጋ ምን ያህል ከባድ እንደሆነ፣ የመጀመሪያው ልባቸው የተስተካከሉ ሰዎች ዋጋቸው ምን ያህል እንደሆነ سبعة يظلهم الله ን መቅራት ማየት ማንበብ በቂ ነው። እነዚህ ደግሞ አደገኛ የሆነ መሲርና ኢቃብ እንዳላቸው ማየትም ደግሞ ሁለተኛውን መመልከት በቂ ነው። እነዚህን ስንመለከት ነው እንግዲህ የተለያየ ቀጣይ አልቁሉብ፣ ይሄ የኸጣ አልቁሉብ ሙተነውዕ ነው። የልብ ስህተቶች የሚፈጠሩበት የተለያዩ ገጽታዎች ይኖሩታል። ምናልባት ሰውየው ራሱ ላይ ብቻ የሚቀር ይሆናል። ስህተቱ ራሱ ላይ ብቻ የሚቀር፣ ምናልባት ሪያ ይወዳል፣ ዑጅብ፣ በራስ መደነቅ፣ መገረም፣ ሰዎች ዘንድ ልግስና ወይም መሞገስ፣ መደነቅና መወደድ የሚፈልግ ሰው ይኖራል በሰራው ስራ። ይህ ሰው ራሱ ላይ ነው ያለው ጉዳይ ወንጀሉ፣ ሪያኡም ታይታውም መሰል ጉዳዮቹም። ይሄ ሰውዬ ራሱ ጋር ነው ያለው ወንጀሉ፣ ራሱ ጋር ይቀራል። ነገር ግን ተዓዲ ኢለል አኸሪን፣ ወደ ሌሎች አልፎ የሚሄድ ወይም ደግሞ ጀር የሚያደርግ ወንጀልም አለ። ያኒ ኸጣእ አልቁሉብ። ያ ምንድነው? በጣም አደገኛ የሚባሉ ሁለት ነገሮች እናገኛቸዋለን። እነሱም ሕቅድ፣ ደጊና፣ ሐሰድ፣ ጥላቻ፣ ምቀኝነት ወይም ደግሞ ሰዎችን በመጥፎ እይታ ማየትና ወይም በመጥፎ መልኩ መሳል። እነዚህ ገጽታዎች ናቸው አደገኛ የሚባሉት፣ ሌሎችን ሂደው የሚጎዱት፣ ሌሎች ላይ የሚያርፉት፣ የሰውየውን ዱንያ አኸራ ሊያበላሹ የሚችሉት። ዛሬ እንግዲህ አላህ ስብሓነሁ ወተዓላ ተውፊቁን ሰጥቶን በዚች መድረክ ላይ የምናወሳውና የምናነሳው ይህን ሁሉ ትንታኔ ውስጥ አይደለም የምንገባው፣ በጣም ሰፊ መውዱዕ ስለሆነ አንዷን መውዱዕ አሀም ነው ብለን እኛ ካለንበት ዋቅዒ ጋር ከተጨባጭ ጋር ራሳችንን ፈትሸን ያለንበትን ተጨባጭ ሊያስተካክልልን ይችላል ብለን ከምናስበው ቀዳያ ውስጥ አንዱ የሆነውን ሐሰድ፣ ምቀኝነት፣ አደገኛ ከሚባሉት ጀሪማዎች በእስልምና ውስጥ ምናልባት በሰማይ ላይ ያረፈች በሰማይ ላይ የተፈጸመች የመጀመሪያ ወንጀል ኢብሊስ ለአባታችን አደም የነበረው ጥላቻ ወይም ምቀኝነት። የመጀመሪያው ሰማይ ላይ የተፈጸመ ወንጀል ሕስድ እኮ ነው። የመጀመሪያው ምድር ላይ የተፈጸመ ወንጀልም ሕስድ፣ ከሕስድ የመነጨ ነው፣ ከምቀኝነት የመነጨ ነው። ለዚህም የአባታችን አደም ልጅና በመካከላቸው የነበረው የወንድማማቾች ግንኙነት ማየት በቂ ነው። እንግዲህ ይህ ሕቅድ ኸይር ስራን يأكل الحسنات كما تأكل النار الحطب፣ ኸይር ስራዎችን ይበላል፣ ኸይር ስራዎችን ይጠራርጋል። ልክ እሳት እንጨትን እንደምትበላው ሙሉ ለሙሉ ይበላል። ረሱል አሚን የሚጠቀሙበትን ቃል ተመልከቱት። እኛን ሊገባን በሚችል ምሳሌዎች፣ እኛን ሊገባን በሚችል አይነት ቃል ያስተላልፉልናል። ኸይር ስራህን ሙሉ ለሙሉ ጥርግርግ አድርጎ የሚወስድ፣ እሳት የሚያስቀረው ነገር የለም አይደለም፣ የሚተወው ነገር የለም። እሳትን ሊቋቋም የሚችልም ነገር የለም። ጥርግርግ አድርጎ ይወስደዋል። እቺ ሐሰድ ይህ ነው ባህሪዋ። ለዚህ ነው እንግዲህ የሐሰድ ከባድነት፣ ሐሰድ الذي منعت أبا جهل إلى الإيمان፣ አቡ ጃህል እንዳያምን እንቅፋት የሆነው እኮ ምቀኝነት ነው። ታውቃላችሁ። አቡ ጃህል فرعون هذه الأمة። በአንድ ወቅት እስልምናን የተቀበለ የአቡ ጃህል ጓደኛ ለረሱሉል አሚን ስ ሰለም የነገራቸው ነገር አለ። አባ ጃህል አንድ ቀን ነቢዩ ስ ሰለም ሲያልፉ ካዕባ ላይ ያገኙትና አናገሩት፣ ለዳዕዋው ጠሩት። ነቢዩን ግን አወገዛቸው፣ ሰደባቸው። ነቢዩ ከሄዱ በኋላ ጓደኛው ጠየቀው፣ የአባ ጃህል እንደው ነቢዩን ሙሐመድን አታምነውም ታምነዋለህ አላቸው። ነቢይ ነው ብላለህ ትላለህ አትልም? ነቢይ መሆኑን አውቃለሁ አላቸው። ተመልከቱ፣ እንደማይዋሽ እርግጠኛ ነኝ ያለው። ታዲያ ለምን አትቀበለውም አለው ይሄ ጓደኛው። እማልቀበለውማ በኒ ሐሽምና የኛ ዘሮች እንፎካከራለን። አንዴ በፈረስ ሲቀድሙን፣ አንዴ ስንቀድማቸው፣ አንዴ በተለያየ ድል ሲያደርጉን ስናደርጋቸው ኑሮናል። አሁን ሙሐመድ ነቢይ ነው ብለን ከነሱ ብንቀበል እኛ ነቢይ ከየት እናመጣለን? ስለዚህ የእኛ ጎሳ ሊዋረድ ነው። አልቀበለውም አበደን አበድ። ይህንን ተመልከቱት። እኔ ዛሬ በወንድሜ በእህቴ ላይ ሐሰድ ሲኖረኝ እማቆራኘው ከነዛ ሰዎች ጋር መሆን አለበት። ይሄ ኢማንን የኢማን ሂጃብ የሆነ የሰው ልጆች እንዳያምኑ እንቅፋት የሆነ መጋረጃ የሆነ ቃል ሐሰድ ነው። አቡ ጃህልን ከኢማን ከልክሏል። አብዱላህ ብን ዑበይ ብን ሰሉልን ከኢማን የከለከለ ነው። يعني خطيئة التي حالت بين اليهود وبين الإسلام፣ በእስልምናና በይሁዶች መካከል ሂጃብ ሁና የቆመችው እችው ሕስድ ናት። ነቢዩ ስ ሰለም መዲና ሲገቡ የመዲና የሁዶች ነቢዩን ለማየት ወጥተዋል። እውነት በተውራት ላይ የተገለጸው ያ ነቢይ ነው፣ ምልክቶቹ በትክክል በሱ ላይ ይስተናገዳሉ ይኖራሉ የሚለውን ነገር ለማረጋገጥ መጥተው አይተዋል። ከነዚህም ውስጥ እነ ሆይ ብን አኽጠብ የመሳሰሉት የይሁዲ ባላባቶች። ሆይ ብን አኽጠብ የተባለው የእናታችን ሰፊያ ብንት ሑየይ የነቢዩ ባለቤት የነበረችው ሴት አባት ማለት ነው። ነቢዩን ከወንድሙ ጋር ሂዶ ነው ያያቸው ሲገቡ ስ ሰለም አይቶ ሲመለስ ወንድሙ ጠየቀው፣ ምን አየህ አለው። አሆ ሆ ብሎ ሲጠይቀው እሱ ራሱ ነው። አዎ እሱ ራሱ ነው። ተውራት ላይ የተገለጠው አላማ ምልክት ሁሉ እሱ ላይ አለ። እሱ ራሱ ነው፣ ነብይ ነው ብሎ አመነ። ታዲያ ምን ቀረር ካለ ወንድምየው ምን አሰብክ፣ ምን ወሰንክ ብሎ ሲጠይቀው عداوته إلى الأبد፣ እስከ መጨረሻው ድረስ ጠላትነቱን ወስኛለሁ አለ። ተመልከቱት። ለምን ليس من اليهود ረሱል አሚን ከይሁዶች አልተነሱም።
ስለዚህ ለጠላትነት ወስኛለሁ። በጣም የሚገርም ታሪክ አለ ይባላል በዚህ ሑየይ ብኑ አክጠብ ላይ። እናታችን ሶፊያ ቢንት ሑየይ በልጅነታ ወይም ልጅ ሁና እያለች መናም ታያለች። መናሙ ምን መሰላችሁ ያየችሁት? እናታችን ሶፊያ ጨረቃ ከሰማይ መጥቶ ታፏ ላይ ሲያርፍ ትመለከታለች። ልጅ ናት። ነቢዩን አታቅ፣ ነቢዩን አላገባች፣ ምን አላደረገች። ሌላ ሀያት ውስጥ ያለች ሴት ናት። አባቷን መታ ናገረችው ይባላል። አባቴ በመናሜ በህልም ጨረቃ መጥቶ ታፋይ ላይ ሲያርፍ ተመለከትኩ ብላ ስትነግረው ሑየይ እብኑ አኽጠብ فلطمها لطم شديد በጥፊ ነው የመታት። أتطمعين أن تتزوجين نبي العرب። ተመልከቱ ኢኽዋን፣ የአረብ ነቢይ ለማግባት ታስቢያለሽ እንደ ብሎ ነው የመታት ይባላል። ያውቁታል። فلما عرفوه ቁርአን እንደገለጻቸው ሲያውቁት ካዱት እንጂ እነዚህ ይሁዶች እኮ ነቢዩ ከመምጣታቸው በፊት اللهم انصرنا አላህ ነስር ሲጠይቁ بكتابه الذي وعدتنا ونبيه الذي ترسله إلينا፣ ጌታችን ሆይ እርዳታህን ለግሰን በምትልከው ነቢይ ይሁንብህ፣ በምታወርደው ቁርአን ይሁንብህ እያሉ ነበር አላህን የሚለምኑት። ነቢዩ ሲመጡ ነቢዩን ሲያውቋቸው ግን ካዷቸው ሰለላሁ ዐለይሂ ወሰለም። እቺ ሐሰድ፣ ይህ ምቀኝነት እነዚህ ይሁዶች ላይ ሂጃብ ሆኖ የቆመው እስልምና ውስጥ እንዳይገቡ ምክንያት ከሆነው አንዱ ምቀኝነት ነው። ሙናፊቂን ሙስሊም እስልምና እንዳይቀበሉ፣ እብነ አደም እንዳልኳችሁ የአደም ልጆች እንዲገዳደሉ ምክንያት የሆነው የሰይድና ዩሱፍ ወይም ደግሞ አብና ያዕቁብ የነቢዩላህ ያዕቁብ ልጆች ወንድማቸውን ሰይድና ዩሱፍን ጉድጓድ ላይ እንዲጥሉ ምክንያት የሆነባቸው ይህ ሁሉ የተፈጠረው በምንድን ነው? በምቀኝነት ወይም በሐሰድ ነው። እንግዲህ ስንቱን ቤተሰብ፣ ስንቱን ወንድማማች፣ ስንቱን በተለያየ አሕዋል ውስጥ ያሳለፈ ማህበረሰብ የለያየች ቃል ናት እቺ፣ ወይም ደግሞ ገጽታ ባህሪ ናት። ዛሬ ወንድማማች ትናንት አንድ ላይ የነበሩ ወንድማማቾች ዛሬ ተለያይተዋል። ትናንት አንድ ላይ የነበሩ ቤተሰቦች ዛሬ በምቀኝነት አንዱና አንዱን ጠልቶ ተራርቀዋል። እነዚህን አደጋ ይዞ የሚመጣው ይኸው ሐሰድ እንደሆነ ነው የሚነግረን እስልምናችን የሚያሳየን። ሙእሚን በባህሪው ግን ይህ አይደለም ኢኽዋን። ወደዚያ ውስጥ ስንገባ ሙእሚን በባህሪው ሐቂቃ ለስላሳ የሆነ ፍጡር ነው። ረሱሉል አሚን ስ ሰለም ፊ ሱነን በተዘገበው ሐዲሳቸው ላይ أي الناس أفضل ተብለው ሲጠየቁ ረሱሉል አሚን يعني مخموم القلب صدوق اللسان። صدوق اللسان عرفنا، ما المخموم القلب يا رسول الله؟ التقي النقي لا إثم فيه ولا بغي ولا غلا ولا حسد። ረሱሉል አሚን ከሰዎች የበላጭ ሰው ማን ነው ተብለው ሲጠየቁ مخموم القلب ነው አሉ። مخموم القلب أي تكنيسها ልቡ የጸዳችለት የተጠረገችለት ሰው፣ እውነትን ተናጋሪ ሰው ነው። ከሰዎች በላጭ የሆኑ ሰዎች እነዚህ ሁለት ሲፋ ያላቸው ሰዎች ናቸው አሉ። يا رسول الله እውነት ተናጋሪ ማለት ምን እንደሆን ገብቶናል። ነገር ግን ያልገባን ነገር ምንድን ነው አሉ እነዛ ሰሓባዎች። مخموم القلب የሚለው ነገር ግን አልገባን የሚያብራሩልን አሏቸው። ተቅይ ነው፣ በአላህ ፍራቻ የተጠበቀ ነው። ነቅይ ነው፣ نقاهة القلب صفاحة القلوب የልብ ንጽህና የሞላው ሰው ነው። لا إثم فيه ከወንጀል ራሱን የጠበቀ የራቀ፣ ከጥላቻ የጸዳ፣ ولا حسد ከምቀኝነት የጠራ ሰው ይህ ሰው ነው أفضل الناس ያሉት ረሱሉል አሚን ስ ሰለም። قائم الليل صائم النهار አይደለም ያሉት أشرف خلق الله ስ ሰለም። አስቡት፣ እነዚህ ባህሪያቶች መፈጠር ካልቻሉ በሐያታችን ውስጥ ህይወታችን አደጋ እንደሆነ ያሳያሉ ረሱሉል አሚን صلوات الله عليه وسلم። ትልቅ ወንጀል ነው። ሙእሚን በባህሪው እንዳልኩት እንደዚህ አይነት ነፍስያ መሸከም የሚችል አይደለም። ሙእሚን ወንድሙን የሚጠላ ልብ የለውም። ሙእሚን أول الصف አብሮት የሚሰለፈውን ወንድሙን የሚያነውርበት፣ አይቡን የሚከታተልበት ወይም ደግሞ እሱ ላይ የሆነ ነገር ለመለጠፍ የሚሄድበት ነፍስያ የለውም። ሙእሚን በባህሪው አይደለም ጎን የሚቆመው ወንድሙን ግዑዝ አካል ማፍቀር የሚችል ፍጡር ነው። ግዑዝ አካል የሚያፈቅር የነቢያችን መሰል ለእኔና ለአንተ ምሳሌ ነው። ረሱሉል አሚን ጀበል ኡሁድ ላይ የገለጹት ምሳሌ በቂ ነው። هذا جبل أحد جبل من الجنة يحبنا نحبه እኮ ነው ያሉት ረሱል አሚን ስ ሰለም። ይሄ ኡሁድ ተራራ የጀነት ተራራ ነው አሉ ረሱል አሚን ስ ሰለም። የጀነት ተራራ ነው። يحبنا نحبه እንወደዋለን ይወደናል አሉ ረሱሉል አሚን ስ ሰለም። ሙእሚን ተራራ የሚያፈቅር ልብ ነው ያለው። ግዑዝ ድንጋይ የሚያፈቅር ልብ አለው። ተራራውም ያፈቅረዋል። ተመልከቱ ረሱሉል አሚን እሁድ ተራራ ይህን የገለጹት መቼ ነው? ረሱሉል አሚን ነቢዩ አቡበክር ስዲቅና ዑስማንና ዑመር ቆመውበት ተንቀጠቀጠ። فاصبر يا أحد፣ እሁድ ተረጋጋ አሉት ረሱል አሚን ስ ሰለም። በላይህ ላይ ነቢዩና ስዲቅኖች ሹሃዳ ቆመዋል አሉት ረሱሉላህ። በአንተ ላይ ነቢዩ ስዲቅ هذه الأمة የዚህ ኡመት ስዲቅ አቡበከር ስዲቅ፣ ሹሃዳዎቹ እነ ዑመርና እነ ዑስማንና ዓሊ አንተ ላይ ቆመዋል።
እስሙት፣ ተረጋጋ አሉት ረሱል ላ ሰለም። ተሐዝ ተራራ ይንቀጠቀጣል። ሐናን ከሸብ ታውቃላችሁ አይደለም? እንጨት እኮ ነው ነብዩ ኹጥባ የሚያደርጉበት ሚንበር ከመፈጠሩ ሚንበር ከመምጣቱ በፊት ተደግፈው እጃቸውን ይዘውት ኹጥባ የሚያደርጉበት የተምር ዛፍ ነብዩ ለቀውት ሲወጡ ተንቀሳቀሰ፣ ባዘን ሐዘነ። ነብዩ ኹጥባቸውን አቋርጠው ወረዱ። ያንን እንጨት ያዙት። አማ ትሕብ አትወድም እዚሁ ኑረህ እዚሁ ተደፍነህ ወይም እዚሁ ሙተህ አልቀህ እኔ ጋር ጀነት አንድ ላይ መሆን አሉት ረሱል ላ ሰለም። መንቀሳቀሱን አቆመ፣ እዝነቱ ቆመለት ይባላል። ተመልከቱ ኢኽዋን፣ ከሸብ እንጨት ቢፍራቅ ረሱል ላ ሰለም ከነቢዩ ጋር በመለያየቱ አዝኗል። ነቢዩ እንጨት የሚያፈቅር ልብ ነበራቸው፣ እንጨቱ ነቢዩን የሚወድ ልብ ነበረው። ያኒ እንዙር ኢኽዋን፣ ሙእሚን በባህሪው ይሄ ነው። ወንድሙን የሚጠላበት፣ እህቱን የሚጠላበት፣ እህቷን የምጠላበት ልብ የለም። እንዴት ብዬ ነው ቢላ አለይክ ሶፍ ላይ አብሮኝ የሚሰግደውን ወንድሜን እህቴን ላኢላሃ ኢለላህ ብሎ የመሰከረውን ሰው ልጠላ የሚችልበት ልብ ያለኝ? አላህ ስብሓነሁ ወተዓላ ግልዛ፣ ቁዋ፣ ኃይል፣ የእኛ ቁጣ፣ የእኛ ኃይል፣ የእኛ ጉልበት የሚወጣው መስጊድ ያለው ወንድሜ መስጊድ ያለችው እህቴ ጋር ነው። ለእነዚህ ሰዎች ለይ እንድንሆን ነበር የታዘዘውን እኛ እንድንለሰልስ። አላህ ለፊርዓውን ፈቁላ ለሁ ቀውለን ለይና፣ ሰይድና ሙሳ ዓለይሂ ሰላምን ቃላት እንዲመርጡ እኮ ነው ያዘዛቸው። ስታናግረው በለስላሳ ቃል ተጠቀምለት ያ ፊርዓውን ያ ሙሳ። ምናልባት ሊሰልም ቢችል፣ ምናልባት አላህን ቢፈራ፣ አላህ ፊርዓውን እንደማይሰልም እያወቀ፣ ፊርዓውን አላህን እንደማይፈራ እያወቀ፣ ለፊርዓውን ግን ስታናግሩት አነ ረቡኩም ልአዕላ፣ እንደ ፊርዓውን በዚህ ምድር ላይ አስወእ ኸልቅ የሚባል የለም ይባላል። ኑዝሀተል ጁለሳ የሚል ኪታብ ላይ ሕካያ እንደ ሕካያ ነገር ነው የሚወራው፣ ሐዲስ አይደለም። ምን ይላሉ መሰላችሁ? ኢብሊስ ፊርዓውንን ሊዘይረው መጣ ይባላል። እዛ ኪታብ ላይ ነው ያየሁት። መጥቶ ኢብሊስ በር ቆረቆረ። ሲቆረቁር ማነህ አለው ፊርዓውን። ኢብሊስ ነኝ አለው። ግባ አለው። ተቀመጡና አብረው ቁጭ አሉ ይባላል። ኢብሊስ ጠየቀው ፊርዓውንን፣ እንደው ፊርዓውን ከኔና ካንተ እንደው أسوأ خلق الله ማን ነው አለው። ከኔና ካንተ እንደው መጥፎ የአላህ ፍጡር ማን ነው አለው አሉ ኢብሊስ። ፊርዓውን ምን ጥያቄ ያለው ያ ኢብሊስ፣ አንተ ና አላህ በእጁ ለፈጠረው ፍጡር አልሰግድም ብለህ ከአላህ እዝነት የወጣ አንተ ነህ፣ እንደ አንተ ማን አለ ሲል ኢብሊስ ምን እንዳለው ታውቃላችሁ? ወላሂ ፊርዓውን አንተ ደረጃ እንኳ አልደረስኩም አለው። እንዴት አለው? እኔ በር ላይ ቁሜ ስቆረቁም ማንነቴን ሳታቅ ማነህ ብለህ ጠይቀህ እኮ أنا ربكم الأعلى ብለሃል አለው። እኔ እንኳን የአላህን ትእዛዝ ብጥስም يا رب لم أغويتني ነው ያልኩት ይላል። ጌታዬ ለምን አጠመምከኝ? ጌትነቱን አልካድኩም። አንተ እኮ ጌታ ነኝ ብለሃል። አንተ ደረጃማ አልደረስኩም አለ ይባላል። فكروا إخوان፣ ይህን ሰው ነው አላህ ስብሓነሁ ወተዓላ فقولا له قولا لينا፣ ፊርዓውንን ስታናግረ ያ ሙሳ ዓለይሂ ሰላም ለስላሳ ቃል ተጠቀምለት፣ በለስላሳ ቃል አናግረው። فما بالكم أنا ربكم الأعلى ብሎ ላለው ሰው አላህ قولا لين ተጠቀም ካለ ሱብሓነላህ ላኢላሃ ኢለላህ እያለ የሚዘክረው ወንድምህን በምን ቃል ነው ልታናግረው የሚገባው? هذا هو الإسلام። ስለዚህ ሙእሚን በባህሪው ሰፋሐተ ነፍስ፣ ሰፋሐተ ልቁሉብ፣ የልብ ንጽህና ያለው ሰው። ለዚህ ነው ረሱል አሚን ስ ሰለም በሱነን በተዘገበው ሐዲስ ላይ الآن رجل يدخل من أهل الجنة፣ በዚህ በር ላይ የጀነት ሰው ይገባል ብሎ የተናገሩት ረሱል አሚን። የጀነት ሰው ይገባል። ሰሓባዎች ማን ይሆን ይሄ ነቢዩ ምስክርነት የተሰጠው ሰው ብለው ሲጠብቁ አንድ ሚስኪን ሰሓባ፣ የማይታወቅ ሰው፣ ከጺሙ ላይ የውዱ ውሃ እየተንጠበጠበ በእጁ ጫማዎቹን አንጠልጥሎ መስጊድ የገባ ሰው፣ ሶስት ጊዜ የነቢዩ ምስክርነት የተሰጠው አብዱላህ ዐምር ብን አልአስ ረዲየላሁ ዐንሁ ነቢዩ ይህ ምስክርነት የሰጡለትን ሰው ምን ስራ ሰርቶ ይሆን ደረጃ ያገኘው ብዬ እሱም መንገድ ለመከተል ቤቱ ሄድኩኝ። በእኔና በአባቴ መካከል ሙኻሰማ አለመግባባት ተፈጥሯል፣ ችግር አለብንና ምን ትለኛለህ አልኩት አሉ። ወላሂ እኔ ቤት ማረፍ ትችላለህ፣ ቤቴ ቤትህ ነው፣ 3 ቀን ላስተናግድህ ዝግጁ ነኝ። እንግድነቱን ማረፍ ቤትህ ታስገባኛለህ፣ ግባ አለው። ገባ። 3 ቀን ተከታተልኩት ይላል። እንደው የተለየ ተግባር የሚፈጽመው ካለው፣ የተለየ ስራ የሚሰራው ካለው፣ ይሄን የምስክርነት ቃል ሊያሰጠው የቻለው ምንድን ነው ብዬ 3 ቀን ተከታተልኩት። ነገር ግን የተለየ ስራ ማግኘት አልቻልኩም። በሶስተኛው ቀን ሌሊት እንኳን እንደ ሰዎች የሚቆም አይደለም። አኽረ ሌይል ላይ ተነስቶ ረክዓተይኑን ሰግዶ ለፈጅር ይወጣል። ወላሂ አንተ ሰው አልኩት ይላል። በሶስተኛው ቀን እኔ ነቢዩ ስ ሰለም የጀነት ሰው በዚህ በር ይገባል እያሉ ሲናገሩ አንተ ገብተህ ምን ስራ ሰርተህ ይሆን ብዬ ለማረጋገጥ ነበር የመጣሁት፣ ግን ምንም የተለየ ስራ ላገኝብህ አልቻልኩም። ምንድን ነው ጉዳዩ ብሎ ጠየቀው። ወላሂ እኔን ነው እርግጠኛ ነህ? አዎ ካልክ ያለኝ ስራ ይሄው ነው፣ የተለየ ስራ የለኝም፣ ምንም የተለየ ነገር የለኝም፣ ያየህ ነኝ ይለዋል። ወላሂ ተገርሜ ከሱ ቤት ስወጣ ጠራኝ ይላል። يا عبد الله تعال፣ አንተ አብደላህ ናስቲ፣ ምናልባት አንዲት የምጠረጥራት ስራ አለች። ምንድናት እሷ? ما بت ليلة፣ አንዲት ሌሊት ተኝቼ አድሬ አላውቅም፣ ሰውን ጠልቼም ሆነ ተመቅኝቼ አለው። ተመልክቶ ይኽዋን፣ ሰውን ጠልቼም ሆነ ተመቅኝቼ አንዲት ሌሊት ተኝቼ አላውቅም። ሀሄ ነፍሰሃ፣ እችናት ደረጃህን ያሰጠች፣ እችናት ይህንን የነቢዩ ስ ሰለም የጀነት ምስክርነት ቃል ያመጣችልህ ብሎ ነበር የገለጸለት። አስቡት ይህን ነፍስያ፣ አንድ ሌሊት ሰው ጠልተህ አለማደር። ለዚህ እኮ ነው አንድ ሶሓባ ነበር ይባላል። ምን ይባላል? ከቤቱ ሲወጣ ያ ረቢ ጌታዬ፣ ሰው በሀብቱ ሰደቃ ሰጥቷል፣ በገንዘቡ ሰደቃ ያወጣል። እኔ ተሰደቅቱ ቢኢርዲ ያ ረቢ፣ በክብሬ ሰደቃ ሰጥቻለሁ። ያማኝን ስሜን ያጠፋኝን ሰው ሰደቅቱ በኔ ስም በኔ በኩል እንዳትጠይቅብኝ። ፈክሩ ኢኽዋን፣ እርዱን ሰደቃ የሚሰጥ ሰው፣ ያማኝ ሰው በእኔ እንዳይጠየቅ፣ ስሜን ያጠፋኝ ሰው በእኔ እንዳይጠየቅ፣ እርዴን ሰደቃ ሰጥቻለሁ። አተሰደቅ፣ ገንዘብ የለኝ ሰደቃ የምሰጥበት፣ በክብሬ ሰደቃ ሰጥቻለሁ። እዚህ አይነት ነፍስያ እንዴት ልናገኝ እንችላለን ብላችሁ ታስባላችሁ? ይህ እኮ ነው ዛሬ በእኛ ልብ ውስጥ የጠፋው፣ እኛ ያጣነው በውስጣችን ላይ የጎደለ ነገር يا إخوة الإيمان። ይህንን ነው እንግዲህ እስላም የሚያመላክተን። ከዚህ አደገኛ በሽታ ተላቀን ይህንን ነፍስያ መፍጠር እንድንችል ነው የሚያስተምረን ቁርአን። ይህንን ነፍስያ ለመፍጠር፣ የነቢዩ ሐዲስ ይህንን ነፍስያ ለመፍጠር ነው የመጡት። የነቢዩ ስ ሰለም ሲራ፣ የነቢዩ ስ ሰለም ታሪክ፣ የነቢዩ ስ ሰለም አስተምህሮዎች ይህን ለማሳየት ነው። አላህ ስብሓነ ወተዓላ እንግዲህ ቅድም እንዳልኩት በይሁዶችና በሙስሊሞች መካከል፣ በካፍርና በሙእሚኖች መካከል፣ በሙናፊቅና በሙስሊም መካከል ትልቅ ሓጅዝ፣ ትልቅ መለያ በር ሆኖ የቆመው ይሄ ኸጢአ፣ ይህ ትልቅ አደገኛ በሽታ እንዴት ነው በሐያታችን ላይ ሊስተካከል የሚችለው ልናስብ ይገባናል። ካፍሮች ያላቸውን ገጽታ ቁርአን ላይ ሲገልጽ ود كثير من أهل الكتاب لو يردونكم من بعد إيمانكم كفارا حسدا من عند أنفسهم ይላል አላህ ስብሓነ ወተዓላ። እነዛ ከሓዲዎች ይመኛሉ፣ እነዛ አህለል ኪታቦች ይመኛሉ። ብዙ ምኞት አላቸው። ምኞታቸው ምንድን ነው? لو يردونكم من بعد إيمانكم كفارا፣ ካመናችሁ በኋላ እንድትክዱ ይመኛሉ፣ ይፈልጋሉ። ለምንድን ነው ይሄ? ከየት የመነጨ ነው ይላል። حسدا من أنفسهم፣ በውስጣቸው በነፍሳቸው ካላቸው ቅናት፣ ምቀኝነት ይላል አላህ ስብሓነ ወተዓላ። እናንተ በማመናችሁ ካላቸው ውስጥ ምቀኝነት እናንተ ከኢማን በኋላ ወደ ኩፍር እንድትመጡ ይወዳሉ፣ ይፈልጋሉ ይላል አላህ ስብሓነሁ ወተዓላ። ይህ ሲፋ የካፍሮች ሲፋ ነው። ለዚህ ነበር እብን ዓባስ ምን ይላሉ? كانت اليهود قبل أن يبعث النبي صلى الله عليه وسلم إذا قاتلوا قوما قالوا نسألك بالنبي الذي وعدتنا أن ترسله وبالكتاب الذي تنزله إلى ما نصرتنا وهو قوله تعالى. እብን ዓባስ ይህንን አያት መነሻ አድርገው ይናገሩ ነበር። እነዛ አህለል ኪታቦች ቅድም እንዳልኩት ይሁዲዎች አላህን እርዳታ ሲከጅሉ፣ ከአላህ እርዳታን ሲሹ የሚማጸኑትና የሚጠይቁት ነስሩን ቅርብ እንዲያደርግላቸው የሚለምኑት በማን ነበር? አላህ ስብሓነ ወተዓላ ባወረደው ወይም ሊያወርደው ዋዕድ በገባው ነቢይ፣ ሊያወርደው ቃል በገባው መጽሐፍ ወይም ቁርአኑ ነስሩን እንዲያመጣ ይጠይቁ ነበር። ለዚህ ነው አላህ ምን ይላቸዋል? ከዚህ በኋላ ግን ነቢዩ ሲመጡ ሲክዷቸው وكانوا من قبل يستفتحون على الذين كفروا فلما جاءهم ما عرفوا كفروا به። ስለ እሱ ይጠያየቁት የነበረው፣ ስለ እሱ የሆነ ነገር ማወቅ የሚሹት የነበሩ ሰዎች ነቢዩ መጥተው ሰለላሁ ዐለይሂ ወሰለም እውነታውን ሲያረጋግጡ፣ የነቢዩን ነቢዩነት ሲረዱ ካዱ። ካመኑ ወይም ካወቁት በኋላ ወደ ኩፍር አማራጭ አድርገው ወሰዱ ይላል አላህ ስብሓነ ወተዓላ። ሐሰን አልበስሪ በአንድ ሐሩን ረሺድ መጅሊስ ላይ፣ በአንድ አሚሩ መጅሊስ ላይ ተቀምጠው ባሉበት መጥቶ አሚሩን አንድ ሰው ገብቶ السلام عليكم يا أمير المؤمنين አለ። እሳቸው መልስ አልሰጡም። ይሄ ዓሊም ለምን መልስ አትሰጡም ሲል አንተን እኮ ነው ሰላም ያለህ እኛን አይደለም አሉ። السلام عليكم يا أمير المؤمنين አንተን ለይቶ ስምህን ጠርቶ ነው السلام عليكم ያለ። ለዚህ ነው ረሱሉል አሚን ሰለላሁ ዐለይሂ ወሰለም ከየውመል ቂያማ ምልክቶች አንዱ አሉ፣ አንድ ሰው ሰላም የሚለው የሚያውቀውን ሰው ብቻ ነው አሉ ረሱል አሚን ሰለላሁ ዐለይሂ ወሰለም፣ ወይ የኔ ብሎ የሚያስበውን ሰው ብቻ። ሌላው ሙስሊም በሱ እይታ ወድቋል፣ በሱ እይታ ተጥሏል፣ በሱ እይታ ባዶ ሜዳ ላይ ወድቋል። ይሄ ችግር ይሄ በሽታ ነው የሚጎናጸፈው በእኛ ሐያት ውስጥ። ስለዚህ ረሱል አሚን በእናንተ ልብ ውስጥ ምን ያርፋል አሉ? ያለፉት ህዝቦች በሽታ ይወድቅባችኋል። ሙስሊም ቅድም እንዳልኩት ከዚህ ሲፋ፣ ከዚህ ባህሪ የጸዳ፣ ከዚህ አመለካከት የራቀ ሰው ነው። ምቀኝነት የሙስሊሞች ባህሪ አይደለም። ጥፋት ሊጠፋ ይችላል። ችግር ሊከሰት ይችላል። አደጋ ሊፈጠር ይችላል። አለመግባባት ሊከሰት ይችላል። ታሪካችን ግን ያስተማረን ምንድን ነው? አስቡት፣ ዛሬ በእኛ ሀያት ውስጥ ያለውን ተጨባጭና ያለፈው ትውልድ ለዚህ ኡማ ሞዴል አላህ አድርጎ ያቀረባቸውን ሰዎች፣ ረሱሉል አሚን ሰለላሁ ዐለይሂ ወሰለም ያን ኸምር የሚጠጣ ሰሓቢ፣ ኸምር እየጠጣ ለብዙ ጊዜ የገረፉትን ሰው መጥተው ሲረግሙት፣ ሰሓባዎቹ ሲያወግዙት፣ አንተ እንደዚህ ኸምር እየጠጣ ነብዩን አስቸገርክ ብለው ሲያወግዙት፣ ነብዩ አትርገሙት እኮ ነው ያሉት ረሱል አሚን ሰለላሁ ዐለይሂ ወሰለም። ወንድማችሁን አትርገሙት፣ ሸይጣንም በሱ ላይ አታግዙት፣ ይህ ሰው አላህንና መልእክተኛዋን ይወዳል አሉ ረሱል አሚን ሰለላሁ ዐለይሂ ወሰለም። ኸምር የሚጠጣ ሰው እንድትወድ። ለዚህ ነው ሰይድና አቡበከር ስዲቅ والله إذا رأيت مسلما يشرب الخمر أحببته ይላሉ። ሙስሊም ሆኖ ኸምር የሚጠጣ ሰው ወደዋለሁ አሉ። ስለምወደው ከዛ ወንጀል እንዲርቅ እመኝለታለሁ እንጂ እንዲጠፋ አይደለም እመኝለት ይላሉ። ሲሰርቅ ያየሁትን ሙእሚን እወደዋለሁ አሉ። ሙስሊም ምንድን ነው የማስብለት? ይህን ሰው ከዚህ ወንጀል እንዴት ብዬ ነው የምጠብቀው? ዛሬ እኮ በጥርጣሬ ነው፣ ወንጀልም ተፈጽሞ አይደለም፣ ችግሩም ተከስቶ አይደለም። በጥርጣሬ ግን ወንድሜን ጠልቼዋለሁ፣ እህቴን ጠልቻታለሁ። ውስጤ ሰላም የለውም። ለእነሱ መልካም አላስብም። ነቢዩ ኸምር እየጠጣ ያዩትን ወንድም አላህንና መልእክተኛውን ይወዳል ካሉ ራሱን ከሐራም ጠብቆ መስጊድ የገባው ወንድምና እህት ምን ሊባል ነው? ያ ኢኽዋን፣ ዛሬ እኮ የጠላሁት መስጊድ የገባው ወንድሜን ነው። ለዚህ ነው ትልቁ አደጋ ይሄ ነው ወንጀሉ። የሂስድ አደገኝነት የሚያጅበው ምን አይነት ሲፋ ይስተዋልበታል ያሉ መሰላችሁ ዑለማዎቻችን? አቢዱ አቢድ አላህን የሚገዛ ሰው የሚመቀኘው አላህን የሚገዛውን ሰው ነው ይላሉ። አሊሙን አይደለም የሚመቀኘው፣ በኢባዳ ያልፈኛል ብሎ ስለሚያስብ። አሊሙ አቢዱን አይደለም የሚመቀኘው ይላሉ። አሊሙን ነው የሚመቀኘው፣ ከኔ በላይ ነው ብሎ ስለሚያስብ። ነጋዴው ነጋዴውን ነው። ቤተሰብ ቤተሰቡ ጋር ነው። የአክስትና የአጎት ልጆች ሲጠላሉ፣ ወንድምና ወንድማማቾች፣ ጓደኛ ጓደኛው ጥሩ ሲያገኝ፣ መልካም ነገር ላይ ሲወድቅ፣ ጥሩ ደረጃ ሲያገኝ፣ በሽታው የሂስድ አደገኝነት ይሄ ነው አንዱ። አብሮህ ያለህን ሰው፣ ከጎንህ የተቀመጠው ሰው እንድጠላ ምክንያት ይሆናል። ይህን ያስተማረን። ይህን ሳነሳ ቅድም እንዳልኩት በሙእሚን ልብ ውስጥ ግን ይሄ ነፍስያ ይሄ ስሜት የለምን።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።